الفصحى تاج وقار، وبها اليوم الكون أجاري، فبها نزل كتاب المولى، وهي محيط علوم جاري.
بسم الله والحمد لله والصلاة والسلام على رسول الله. إخوة الإيمان والإسلام፣ ሁላችንም በያለንበት ሆነን ይህንን ኢስላማዊ እውቀት በመከታተላችን ወይም በመተዋወሳችን አላህ ምንዳን እንዲሰጠን ከልባችን ለአላህ ብለን እንድንነይት ራሴንም እናንተንም አስታውሳለሁኝ። ኢንሻአላህ በዛሬው የኪታቡ ደርስ ሁለተኛው ክፍል ላይ ደግሞ የምንተዋወሰው ባለፈው ከተተዋወስነው ጭማሪ ያለበትኝን ነገር አንድ ነጥብ ሲሆን፣ እርሱም ደግሞ ባለፈው የሆነን ነገር እያመላከትን አጠገባችን ያለውን ነገር ለመግለጽ ስንፈልግ እንዴት አይነት አጠቃቀም ነው የምንጠቀመው ነበር። ዛሬ ደግሞ ያ አጠገባችን ያለውን ነገር ራሱ ለመጠየቅ ስንፈልግ አጠገባችን እንዳለ አድርገን ለመጠየቅ እንዴት አይነት አጠቃቀም ነው የምንጠቀመው የሚለውን የምንተዋወስበትኝ ክፍለ ጊዜ ነው። እንግዲህ ይህም እንደምትመለከቱትኝ ከላይ አደርሱል አወል ከመጀመሪያው ደርስ ጋር ተያያዥነት ያለው ነገር ነው። መጀመሪያ ደርስ ላይ ሃዛ የምትባለዋ ኢስሙ ኢሻራ የምትባለዋ ለመጠቆም አጠገባችን ያለውን ነገር ለማመላከት የምንጠቀማትኝ አይነት ማመላከቻ ስም መሆኗን ጠቅሰን ነበር። ዛሬ ደግሞ ማ የምትለዋን እየጠቀስን ወይም እየጨመርን ያንን ነገር እንደ ጥያቄ ለመጠየቅ የምንጠቀመው አገላለጽ ምን መሆን እንዳለበት እንተዋወሳለን። ከላይ እንደምትመለከቱትኝ ማሃዛ ይላል። ማሃዛ ማለት ይህ ምንድን ነው? መጀመሪያ ምስል ላይ የቤት ምስል ይታያችኋል አይደል? ይህንን የቤት ምስል ለመጠየቅ ስንፈልግ ምንድን ነው የምንለው? ማሃዛ ይህ ምንድን ነው? ምላሹ ደግሞ የሚሆነው ምንድን ነው? ሃዛ በይቱን ይህ ቤት ነው ብለን ልንመልስ እንችላለን። ጥያቄው ማሃዛ ነው። መልሱ ደግሞ ሃዛ በይቱን ይህ ቤት ነው። ከዛም በእርግጥ ይህ ቤት ነውን የሚለውን ለማረጋገጥ ደግመን ስንጠይቅ አጠያየቃችን እንዴት ነው የሚሆነው? አሃዛ በይቱን ማለትም ይህ ቤት ነውን እንደ ማለት ነው። ምላሹ ደግሞ እንዴት ነው የሚሆነው? ነዓም ሃዛ በይቱን። አያችሁ፣ ነዓም ብቻ ሳይሆን ሃዛ በይቱን ብቻም ሳይሆን አሃዛ በይቱን ነዓም ሃዛ በይቱን ብለን እንመልሳለን እንጂ አሃዛ በይቱን ስንባል ነዓም ብቻ ብለን ዝም ማለት አይደለም። ወይም አሃዛ በይቱን ተብለን ስንጠየቅ ሃዛ በይቱን ብቻም አይደለም። ይልቁንም አሃዛ በይቱን ስንባል ምላሹ ነዓም ሃዛ በይቱን፣ ይህ ቤት ነውን? አዎ ይህ ቤት ነው። የተሟላ ምላሽ እንዲህ ነው የሚሆነው። ቀጣዩን ምስል ከተመለከታችሁ ደግሞ የሸሚዝ ምስል ይታያችኋል። እንደ ጥያቄ ለመጠየቅ ማሃዛ ይህ ምንድን ነው ካልኩኝ ምላሻችሁ ምንድን ነው? ሃዛ ምንድን ነው እናንተ ሃዛ የምትሉትኝ? ይህንኑ ሸሚዝ እራሱ። ሃዛ ቀሚሱን ይህ ቀሚስ ነው ማለትም ሸሚዝ ነው። ማሃዛ ይህ ምንድን ነው? መልስ ሃዛ ቀሚሱን ይህ ሸሚዝ ነው። አሁን እዚህ ቦታ ላይ እኔ ብዬ ብጠይቃችሁ ለምሳሌ አሃዛ ቀሚሱን ይህ ሸሚዝ ነውን ብዬ ብጠይቅ ምላሻችሁ ምንድን ነው የሚሆነው? ነዓም ሃዛ ቀሚሱን አይደል? እንዲህ ነው የምትመልሱልኝ። ከዛም ቀጣዩን ምስል ስትመለከቱ የወንበር ምስል ይታያችኋል። ጥያቄው አሃዛ ሰሪሩን፣ ይህ አልጋ ነውን? የሚል ጥያቄ አለ። ይህ የሚታያችሁ ምስል አልጋ ነውን? ምላሹ ደግሞ ላ፣ መጀመሪያ አለመሆኑን የምናመላክትበትኝን ነገር መጠቀም አለብን። አይ አይደለም። እሺ ምንድን ነው ታዲያ? ምን እንደሆነ ከዛ ማብራራት አለብን። ምንድን ነው የምንለው? ሃዛ ኩርሲዩን፣ ይህ ወንበር ነው። አሃዛ ሰሪሩን፣ ይህ አልጋ ነውን? ምላሽ ላ ሃዛ ኩርሲዩን፣ ይህማ ወንበር ነው ብለን እንመልሳለን። ከዛም ቀጣዩን ምስል ስትመለከቱ የእስክሪብቶ ምስል ይታያችኋል። ጥያቄው ግን የሚለው አሃዛ ሚፍታሑን፣ ይህ ምስል ቁልፍ ነው ወይ? ተመልከቱ። ይህ ምስል ቁልፍ ነው ወይ ስንባል ምላሻችን መጀመሪያ ላ አለመሆኑን መግለጽ አለብን። ከዛ ምን እንደሆነም ደግሞ አስከትለን መናገር አለብን። ምንድን ነው እርሱ? ሃዛ ቀለሙን፣ ይህ ቀለም ነው። የትኛው? ይህኛው። ይህ ቀለም ነው፣ ይህ እስክሪብቶ ነው እንጂ ሚፍታሕ ወይም ቁልፍ አይደለም። አሃዛ ሚፍታሑን፣ ይህ ቁልፍ ነውን? ላ አይደለም። ሃዛ ቀለሙን፣ ይህማ እስክሪብቶ ነው ነው። ከዛም ቀጣዩን ምስል ልብ ብላችሁ ከሆነ የኮከብ ምስል ይታያችኋል። ጥያቄው ደግሞ የሚለው ማሃዛ፣ ይህ ምንድን ነው? ምላሹ ሃዛ ነጅሙን፣ ይህ ኮከብ ነው። ይህ ኮከብ ነው። እንደ ጥያቄ በይበልጥ ለማረጋገጫ መጠየቅ ከፈለግን ደግሞ አሃዛ ነጅሙን እንላለን። ይህ ከውከብ ነው ወይ ወይ ኮከብ ነው ወይ? ምላሻችን ደግሞ ያን የሚሆነው ነዓም ሃዛ ነጅሙን እንላለን ማለት ነው። በእርግጥ ይህም ገብቶናል ብዬ አስባለሁኝ። እዚህ ቦታ ላይ ግን ሶስት ነገራቶችን እንድታስተውሉ እፈልጋለሁ። ይህች ቦታ ላይ የምትመለከቷትኝ አሊፍ አለች። ይህችን ቦታ ላይ የምትመለከቷትኝ አሊፍ አለች። እዚህም ቦታ ላይ ራሷ አሊፍ አለች። እነኚህ ሶስቶቹ አንድ፣ ሁለት፣ ሶስት ትርጉማቸውን እንዳስተዋላችሁትኝ ለየት ያለ ትርጉም አላቸው። አሃዛ በይቱን ሲባልና ሃዛ በይቱን ሲባል ልዩነት አለው። ሃዛ በይቱን ሲባል ይህ ቤት ነው ወይ? አሃዛ በይቱን ሲባል ደግሞ ምን እንደማለት ነው? አንድ ሰው ለምሳሌ ይህ ምንድን ነው ብለን ወይ ብሎ ከጠየቀን በኋላ ይህ ቤት ነው ብለን ከነገርነው በኋላ በይበልጥ ለማረጋገጥ ብለው አሃዛ በይቱን ይህ ቤት ነውን እንደማለት ነው። ወይም በእርግጥ ይህ ቤት ነውን ብሎ እንደመጠየቅ ነው። ይህንን አይነት ለማረጋገጫ ብለን ደግመን የምንጠይቀው ጥያቄን ለመጠየቅ የምንጠቀማትኝ እቺ አሊፍ ናት። እቺ አሊፍ ደግሞ አጠቃቀሟና ቦታዋን በዚሁ መልኩ ለይተን ማወቅ መቻል አለብን። እቺ አሊፍ ባለችበት ቦታ ላይ ጥያቄ ስንጠየቅ መጀመሪያ ምላሻችን ወይ ነገርየው ሆኖ ከሆነ ነዓም በሚለው እናጠብቀውና እናጸድቀዋለን። አይ ከሆነ ግን ነገርየው የተጠየቅነው ነገር ካልሆነ መጀመሪያ ላ በሚለው አለመሆኑን እንገልጽና ከዛ ደግሞ የሆነው ምን እንደሆነ ምላሽ እንሰጣለን። በዚሁ መሰረት ኢንሻአላህ የዛሬውንም ክፍል 2 ደርሳችንን በዚሁ እምንቋጭ ይሆናል። ነገር ግን ለትውስታ ያክል እንዲሆነን አሁን እዚህ ምስሎች ላይ ያሉትኝ አንድ አንድ ምስሎች ናቸው። የቃላቶች አጠቃቀሞችንም ከተመለከትን አንድን ነገር በነጠላ ለመጠየቅ ወይም ለዛ ለነጠላ ምላሽ ስንሰጥ የምንሰጠው በነጠላዊ አገላለጽ የተቀመጠ ወይም የተብራራ ጉዳይ ሲሆን ወደ ሁለት እናንተ ቀይራችሁትኝ ተለማመዱትኝ። ለምሳሌ ይህንን ምስል የመጀመሪያውን ለመጠየቅ ከፈለግን ምንድን ነው የምንለው? እንደ ሁለት ቤት አድርገን መጠየቅ ከፈለግን ማሃዛኒ እንላለን። ለምንድን ሲደመር አሊፍና ኑን እንጨምራለን ብለናል አይደል? ስለዚህ የምንለው ማሃዛኒ እንላለን። ምላሹ ላይስ ምንድን ነው የሚሆነው? ምላሹም ላይ የሚሆነው ሃዛኒ በይታኒ እንላለን። ከዛም አሃዛኒ በይታኒ እንልና ለጥያቄው መልሱም ደግሞ ነዓም ሃዛኒ በይታኒ። በዚሁ መልኩ የተቀሩትኝንም አሊፍና ኑንን እየጨመራችሁ እየደጋገማችሁ እያጠናችሁትኝ መጨረሻ ላይ የነኚህ ቃላት አጻጻፋቸው እንዴት እንደሆነና ለነጠላ ስንጠቀመው እንዴት አይነት አጠቃቀሞችን እንደምንጠቀም፣ ለሁለት ደግሞ ስንጠቀም ምን አይነት ቃላቶችን እንደምንጠቀም በዚሁ በእግረ መንገዳችን ደጋግመን እንድናነበውና እንድናጠናው አስታውሳለሁኝ። የቀረችን ሶስትና ከሶስት በላይ የሆነውን ቁጥር አመላካች የሆነ ከሆነ እንዴት አይነት ቃል ነው የምንጠቀመው የሚለው ቀርቶናል። ኢንሻአላህ ያንን በሌሎች ክፍለ ጊዜዎቻችን ላይ የምንጠቅሰው ይሆናል። እንዳይበዛብንና እንዳያስቸግረን ነው መረዳቱ በዚህ የተብቃቃ ነው። ኢንሻአላህ በቀጣይ ክፍለ ጊዜ በሌላ ደርስ እስክንገናኝ ድረስ ይህንን እንድታጠኑ ሙራጃዓ እንድታደርጉ ደግማችሁ ደጋግማችሁ እንድታነቡትኝም ከወዲሁ አስታውሳችኋለሁኝ። አላህ በሰማነው ኸይር ተጠቃሚዎች አድርገን። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
خجلا وتذوب أمامها أشعاري. فاللغة العربية كنز وسلاح علوم وأفكار، منها حروف تطأطئ خجلا وتذوب أمامها أشعاري.